የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸው ተሰምቷል። ብፁዕነታቸው ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ ሌሊት ሕይወታቸው ማለፉ የተሰማ ሲሆን በርካቶች የፓትርያርኩን ሕልፈት በተመለከተ የተሰማቸውን ሐዘን እየገለጹ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዛሬ ባካሄደው አስቸኳይ ጉባኤም የብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ ስርዓተ ቀብር እሁድ መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲፈጸም ውሳኔ ማሳለፉንም አስታውቋል። በተያያዘ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን ተከትሎ የተለያዩ የመንግስት ባለስልጣናት ሐዘናቸውን እየገለጹ ይገኛሉ። ፕሬዚደንት ሳህለወርቅ ዘውዴ የተሰማቸውን ጥልቅ ሐዘን ገልጸው ብፁዕነታቸው ወደ አምላካቸው ሄደዋል፣ ልባዊ ሐዘኔንም ለቤተሰባቸውና ለመላ ኢትዮጵያውያን እገልጻለሁ ብለዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ቅዱስነታቸው ተለያይተው የነበሩትን ሁለቱን ሲኖዶሶች አንድ እንዲሆኑ ወሳኙን ሚና መጫወታቸውን አስታውሰው ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር ብለዋል። በዚህ ወቅት እርሳቸውን ማጣት ከባድ ጉዳት መሆኑንም ገልጸዋል። የአዲስ አበባ ከንቲባ አዳነች አቤቤም በተመሳሳይ በራሳቸውና በከተማ አስተዳደሩ ስም በቅዱስነታቸው ሕልፈት የተሰማቸውን ሐዘን ገልጸዋል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለምም ለኢቢኤስ ቴሌቪዥን በላኩት የሐዘን መግለጫ በራሳቸውና በመስሪያ ቤታቸው ስም ሐዘን እንደተሰማቸው ተናግረዋል። በዝምታ ውስጥ ብዙ መናገር፣ በዝምታ ውስጥ ብዙ መምከር፣ በዝምታ ውስጥ ብዙ መምራት እንዳለ ያስተማሩን ሲሉ የገለጿቸው የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በበኩላቸው ብፁዕነታቸው ለኢትዮጵያ ያበረከቱት የሰላም አበርክቶ የማይረሳ መሆኑን በመግለጽ የሕይወታቸው አርአያነትና የጸሎታቸው ፍሬ ለኢትዮጵያና ኢትዮጵያውያን እንዲደርስ ተመኝተዋል። ታላቁ የኢትዮጵያ ህዳሴ ግድብ ሀገራችን የልማት ፕሮግራሟ አካል አድርጋ እየሰራች ያለችው ፕሮጀክት እንጂ ማንንም ለመጉዳት ብላ የምትሰራው አይደለም ሲሉ የኢፌዴሪ የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር ገልጸዋል። አፈጉባኤው ይህን የገለጹት በሞሮኮ ራባት ከተማ እየተካሄደ በሚገኘው 11ኛው የአሴካ ወይም የአፍሪካና የአረቡ ዓለም አቻ ምክር ቤቶች ጉባኤ ላይ ሲሆን በገለጻቸውም ኢትዮጵያ ወንድም ሀገራትን የመጉዳት ፍላጎት እንደሌላት አንስተዋል። በሌላ በኩል የሀገራችንን ወቅታዊ ሁኔታ አንስተው ሁሉን አካታች ለሆነ ሀገራዊ ምክክር እየተሰናዳች መሆኑን የጠቆሙ ሲሆን ይህ ሀገራዊ ምክክርም በኢትዮጵያ ዘላቂ ሰላምን ለማምጣት ወሳኝ መሆኑን ተናግረዋል። ከዚህ ባለፈ ደግሞ ዓለም አቀፉ ማህበረሰብ እንደ ኮሮና ቫይረስ ላሉ የጋራ ችግሮች የጋራ መፍትሄ መፈለግ እንደሚገባው መጠቆማቸውን ብሎም ከአየር ንብረት ለውጥ ጋር በተገናኘ የአፍሪካ ሀገራት ለአየር ንብረት ለውጡ አስተዋጽኦአቸው የጎላ ባይሆንም የችግሩ ገፈት ቀማሽ ናቸው ማለታቸው ተነግሯል። ትላንት የጀመረው ይህ ጉባኤ ዛሬም የሚቀጥል መሆኑን በማህበራዊ ትስስር ገጹ የገለጸው የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር ጉባኤውን በምክትል ፕሬዚደንትነት እንዲመሩ በመመረጣቸው መድረኩን እየመሩ ይገኛሉ ብሏል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ የአሜሪካ ኤምባሲ ጉዳይ አስፈጻሚ ከሆኑት ትሬሲ አን ጃኮብሰን ጋር በበርካታ ጉዳዮች ላይ ውይይት ማካሄዳቸው ተነግሯል። በውይይቱም የአሜሪካ ኮንግረስ በኢትዮጵያ ላይ ማዕቀብ እንዲጣል እያረቀቀው ያለው ረቂቅ ሕግና ኢትዮጵያ ከአጎዋ የንግድ ዕድል ተጠቃሚነት መሰረዟ ከሁለቱ ሀገሮች የቆየ ትስስር ጋር የማይሄድ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለትሬሲ አን ጃኮብሰን አስረድተዋቸዋል የተባለ ሲሆን መንግስት በኢትዮጵያ ዘላቂ ሰላም ለማስፈን ሀገራዊ የምክክር መድረክ መጀመሩንና የፖለቲካ እስረኞችን መፍታቱንም አስታውሰዋል። በሌላ በኩል መንግስት በትግራይ ክልል ያልተገደበ የሰብአዊ እርዳታ ተደራሽነት እንዲኖር አስፈላጊውን ሁሉ ማድረጉን ገልጸው በሽብር የተፈረጀው የህወሓት ቡድን ግን በአፋር ክልል ዳግም ግጭት በመቀስቀሱ የሰብአዊ አቅርቦቱ መስተጓጎል እንደገጠመው ጠቅሰዋል። አምባሳደር ትሬሲ ጃኮብሰን በበኩላቸው ሀገራቸው በሰሜን ኢትዮጵያ ባለው ግጭት የሰብአዊ መብት አያያዝና የሰብአዊ ጉዳዮች የሚያሳስባት እንደሆነ የተናገሩ ሲሆን በኢትዮጵያና አሜሪካ መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማጠናከር እንደሚሰሩ አምባሳደሩ አስታውቀዋል። እየተከታተላችሁ የምትገኙት ከኢቢኤስ አዲስ ነገር ወደ እናንተ እየደረሰ የሚገኘውን የእኩለ ቀን የቀጥታ የዜና ስርጭታችንን ነው። እንቀጥላለን። አምሬፍ ሄልዝ አፍሪካ ከአሜሪካ ተራድኦ ድርጅት ዩኤስኤድ ጋር በመተባበር በወጣቶች ስብዕና ግንባታ ላይ የሚሰራ ከፍታ የተሰኘ የ60 ሚሊዮን ዶላር ፕሮጀክት ይፋ አድርጓል።
ፕሮጀክቱ ይፋ ሲደረግ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የመንግስት ከፍተኛ የስራ ኃላፊዎችም የተገኙ ሲሆን ለፕሮጀክቱ ተፈጻሚነት መንግስት አስፈላጊውን ድጋፍ ያደርጋል ተብሏል። ከፍታ የተሰኘው ይኸው ፕሮጀክት በኢትዮጵያ 18 ከተሞች የሚገኙ 2 ሚሊዮን ወጣቶች ኢኮኖሚያዊና ማህበራዊ እድሎችን እንደሚፈጥር አመላክቷል። በተጨማሪም ወጣቶች ለሀገራቸው እድገት በጎ ሚና እንዲኖራቸው ከማስቻሉ ባሻገር መንግስት ወጣቶች ላይ በሚሰራው ስራ የሚያጋጥመውን የበጀት እጥረት ለመፍታት የሚረዳ ነውም ተብሏል። አምሬፍ ሄልዝ አፍሪካ በኢትዮጵያ ወጣቶች ላይ ተግባራዊ ያደርገዋለሁ ላለው ለዚሁ ፕሮጀክት ድጋፉን ያበረከተው የአሜሪካ መንግስት ወጣቶች ራሳቸውን ከመቻል አልፈው በዴሞክራሲና በሰላም ግንባታ የበኩላቸውን አስተዋጽኦ እንዲወጡ መስራት ስለሚያስፈልግ ነው ድጋፍ የተደረገው ብሏል። የአምሬፍ ሄልዝ አፍሪካ ዳይሬክተር ዶክተር ጊቲንጂ ጊታሂ ደግሞ የአፍሪካን ወጣቶች ስራ ፈጣሪ እንዲሆኑ ከመስራት በዘለለ በጤና፣ በኢኮኖሚና በትምህርት ጥሩ አገልግሎት እንዲያገኙና የማህበራዊ ህይወታቸው እንዲሰምር ስብዕናቸውን መገንባት በማስፈለጉ ይህን ፕሮጀክት ይፋ አድርገናል ሲሉ ተደምጠዋል። ከፍታ የተሰኘውን ፕሮጀክት ይፋ ያደረገው ግብረሰናይ ድርጅቱ በዚህ ፕሮጀክት አማካኝነት በኢትዮጵያ በሚቀጥሉት 5 ዓመታት ወጣቶች ተጠቃሚ እንዲሆኑ ለማድረግ ከኢትዮጵያ መንግስት ጋር እንደሚሰራ ሰምተናል። ዜናው የሪፖርተራችን አለማየሁ አድማሱ ነው። በኮንሶ በተደጋጋሚ በሚከሰተው ግጭትና አለመረጋጋት የተነሳ ለእናቶች የስነ ተዋልዶ ጤና የሚሰጡ አገልግሎቶች ከፍተኛ አደጋ ላይ መውደቃቸውን UNFPA አስታውቋል። መሰል ግጭቶች ከመከሰታቸውም በፊት ለእናቶች የሚሰጡ የጤና አገልግሎቶች በቂ እንዳልነበሩ የጠቀሰው UNFPA በቀደመ ጊዜም ቢሆን በደቡብ ክልል ከ2 ሚሊዮን በላይ ሰዎች ሰብአዊ ድጋፍን ፈላጊ እንደነበሩ አስታውሷል። ግጭት በተከሰተባቸው አካባቢዎች የጤና ስርዓቱ በአገልግሎት ሰጪዎች አለመኖር፣ በአገልግሎት መስጫ ቁሳቁሶች እጥረትና ውድመት ፈተና ውስጥ መግባቱ የተነገረ ሲሆን በችግሩ የተነሳ በኮንሶ ሃይዶታ መጠለያ ካምፕ ያሉ እናቶች ልጆቻቸውን እያጡ ናቸው ሲል UNFPA የመጠለያ ጣቢያውን ኃላፊዎች ጠቅሶ ዘግቧል። ተቋሙ ባደረገው የዳሰሳ ጥናት አነጋገርኳቸው ያላቸው የሰገን ከተማ ጤና ጣቢያ ኃላፊ ከወሊድ በፊትና ከወሊድ በኋላ ሊሰጡ የሚችሉ የሕክምና ድጋፎችን ለማድረግ የመድኃኒትም ሆነ የሕክምና ግብዓቶች እጥረት እንቅፋት እንደሆነባቸው ተናግረዋል። በፈረንጆቹ 2021 በደቡብ ክልል ጌዲዮና ምዕራብ ጉጂ ዞኖች እንዲሁም በኦሮሚያ ክልል 17 የጤና ተቋማት መሰረታዊ የስነ ተዋልዶ ጤና አገልግሎት መስጠት እንዲችሉ አግዣለሁ ያለው ተቋሙ አሁንም ቢሆን ግጭትና ተፈጥሯዊ አደጋ ባለባቸው የኢትዮጵያ ክፍሎች ለሴቶችና ሕጻናት አጣዳፊ ድጋፍ ማድረግ ያሻል ብሏል። የኢትዮጵያ ዜና አገልግሎት የ80 ዓመት በዓሉን ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ጥሪ ከተደረገላቸው ከተለያዩ አካላት ጋር አክብሯል። በመርሃ ግብሩም የኢዜአን የ80 ዓመት ጉዞ የሚዘክር የፎቶ አውደ ርዕይ ተመርቆ የተከፈተ ሲሆን እንዲሁም የአገልግሎቱን የ80 ዓመት ጉዞ ጽሑፍ ቀርቦ የፓናል ውይይት ተደርጓል። የኢትዮጵያ ዜና አገልግሎት የተለያዩ ዜናዎች፣ የሕዝብ አስተያየት ጥናቶች፣ የቴሌቪዥን ዘጋቢ ፊልም እና ሌሎች አገልግሎቶችን የሚሰጥ ተቋም ሲሆን እንዲሁም በአሁኑ ሰዓት የራሱን ሕንፃ በማስገንባት 4 የራዲዮና 3 የቴሌቪዥን ስቱዲዮ ገንብቷል። ኢዜአ የ80 ዓመት ጉዞውን በተመለከተ ያዘጋጀው የፎቶ አውደ ርዕይ ለሚቀጥሉት 10 ቀናት ክፍት ይሆናል መባሉን ሪፖርተራችን ኢየሩሳሌም ዳንኤል ዘግባለች። የመጨረሻው የሀገር ውስጥ ዜና ላይ ደርሰናል። አፍሪካ ዓመታዊ የውሃ ፍላጎቷን ለማሟላት በየዓመቱ 30 ቢሊዮን የአሜሪካን ዶላር በውሃ መሰረተ ልማቶች ላይ ፈሰስ ማድረግ እንደሚያስፈልጋት ተነግሯል። አፍሪካ ህብረት የልማት ኤጀንሲ የበላይ ኃላፊ የሆኑትን ኢብራሂም ማይኪን ጠቅሶ ጂኖአ እንደዘገበው አህጉሪቱ አሁን ላይ የውሃ ችግሯን ለመፍታት በየዓመቱ እያወጣች ያለችው ወጪ ከ10 እስከ 19 ቢሊዮን ዶላር የሚደርስ ነው። ይህም ማለት የአፍሪካ የውሃ አቅርቦት ጥያቄዎች እንዲመለሱ ተጨማሪ ከ11 እስከ 20 ቢሊዮን ዶላር ሊያስፈልግ ይችላል እንደማለት ነው። ይህ የተባለው በኬንያ በተካሄደውና በአህጉሪቱ የውሃ ኢንቨስትመንት ላይ በመከረው ጉባኤ ላይ ሲሆን በአህጉሪቱ የሚታየውን የመጠጥ ውሃ እጥረትን ለመፍታት ከታሰበ አፍሪካ ዩኒየን ለመሰረተ ልማት ከሚመድበው በጀት ውስጥ 20% ለውሃው ዘርፍ መዋል ይገባዋል ተብሏል። በውሃው ዘርፍ ላይ የሚደረግ ኢንቨስትመንት የግልና መንግስት ሴክተሩን ያጣመረ መሆን እንደሚገባው በተነገረበት በዚህ ጉባኤ ላይ ውሃ ለአህጉሪቱ እድገት የሚኖረውን የማይናቅ ድርሻ ከግምት በማስገባት በስፋት ሊሰራበት ይገባል ተብሏል።